ከኦሮሚያ ክልል የሚፈናቀሉ ወገኖች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የሰሜን ሸዋ ዞን አስተዳደር አስታወቀ። ኦነግ ሸኔ በፈጸመው ጥቃት ሳቢያ ከመኖሪያ ቀያቸው የተፈናቀሉ ወገኖች በበኩላቸው ለከፋ ችግር መጋለጣቸውን ተናግረዋል። በየደረጃው ያለ አካል ለተፈናቃዮች መፍትሄ እንዲሰጥ ዞኑ አሳስቧል። ኤልያስ ፈጠነ።
ተወልደው ባደጉበት ቀዬ መከራና ደስታን አፈራርቀው ልጅ ወልደው በሳሙበት ዘርተውን በቃሙበት ቦታ በማንነታቸው ብቻ የተፈናቀሉ ወገኖች ቁጥራቸው እየጨመረ ነው። የዜና እስከተጠናቀረበት ጊዜ ድረስም ባለ መረጃ መሰረት ከኦሮሚያ ክልል ከ28 ሺህ በላይ ወገኖች ተፈናቅለው በደብረ ብርሃን ከተማ ምቹ ባልሆነ ቦታ ላይ ተጠልለው ይገኛሉ። ተፈናቃዮችም ይናገራሉ። ከሞቀ ቤታችን ተፈናቅለን ለከፍተኛ ችግር ተዳርገናል ይላሉ።
ቤት ሰርተን የተለያየ ስራ እየሰራን ነበር የምንኖረው። ነገር ግን በወቅቱ በተፈጠረው ክስተት የእያንዳንዱ ቤተሰብ ተበትኗል። የሞተ ሰው አለ፣ ንብረቱ የተቃጠለ አለ። በህይወት የተረፉት ደግሞ በስጋት ተፈናቅለው የመጡ አሉ።
ንብረቱ የጠፋበትም አለ። እኔ አሁን ቤተሰቦቼ 10 ናቸው። እነሱን ይዤ ነው የመጣሁት። ያው ሁሉም በቃ ችግር አለበት። እንግዲህ የሴትን ችግር አንተ ታውቃለህ። ከመጣንም ወደ 15 ኪሎ ናት የምትሰጠን። 15 ኪሎዋን ያው በ3 ወሩም ሊሆን ይችላል፣ በ4 ወሩም ሊሆን ይችላል፣ በወሩም ሊሆን ይችላል።
አሁን እዚህ ጫናችን ያው የምንሰራበት ምን መስሪያ ያለን ያው ዝም ብለን ቁጭ ነው። ያው 15 ኪሎ ስንዴ ነው የምንሰጠው። እሷም ግማሹን ዘይት ሆና ነው፣ ግማሹን ጨው፣ ሽንኩርት፣ በርበሬ ሆና ነው። ምንም የምናገኘው ነገር የለም። ጫናችን አሁን ይሄ ነው።
የአማራ ሚዲያ ኮርፖሬሽን በተደጋጋሚ የተፈናቃይ ወገኖችን ቅሬታ የዘገባ ሽፋን መስጠቱ ይታወቃል። አሁንም ቢሆን የሰሜን ሸዋ ዞን አስተዳደርን ይጠይቃል። ተፈናቃዮቹ ያሉበት ሁኔታ እጅግ አሳሳቢ መሆኑን የዞኑ ዋና አስተዳዳሪ ታደሰ ገብረ ጻድቅ ተናግረዋል።
ኦሮምኛ ተናጋሪዎች ጭምር ምንም አማርኛ የማይችሉ ነገር ግን መንግስትን ስለደገፉ ብቻ፣ ኢትዮጵያ ትቀጥል ስላሉ ብቻ በግፍ ተገፍተው ከሞት የተረፉት እዚህ መጥተው በካምፕ ላይ ይገኛሉ። ከዚህ አኳያ 28,442 ተፈናቃይ አለ። ይህ ሀገራዊ አንድነትን ሊያመጣ አይችልም። ሀገራዊ አንድነትን ሊያጠናክር አይችልም። በጣም ያሳዝናል። ሰው መሆንን ያስጠላል። ህፃናት ደረቅ ሲሚንቶ ላይ የሚበሉት የሚለብሱት አጥተው በባለፈው ክቡር ርዕሰ መስተዳድሩን በዚህ አጋጣሚ ከልብ ማመስገን እንፈልጋለን። እሳቸውና የካቢኔ አባላት በካምፕ ተገኝተው ጎብኝተዋል፣ አይተዋል እና አሁንም እየጨመረ ነው ቁጥሩ።
የዜጎችን መፈናቀል የምናስቆመው ሁላችንም ከልብ ተማምነን ስንሰራ ብቻ ነው የሚሉት ዋና አስተዳዳሪው በኦሮሚያ ክልል መስተዳድር በየደረጃው ያሉ የስራ ኃላፊዎች ይህንን ተግባር ለማስቆም ሊሰሩ ይገባል ብለዋል።
እዛ ቦታቸው ለመኖር ዝግጁ ናቸው። ምናልባትም የጥፋት ተሳታፊ አካላትም ካሉ እሱን በየአካባቢ ያለው አስተዳደር እንትን ማድረግ አለበት። ስለዚህ እንደ ሀገር እንድንቀጥል ካስፈለገ እያንዳንዱ አካባቢ ያለው አስተዳደር ኃላፊነት ወስዶ ስራ መስራት አለበት ብለን እናስባለን። በዚህ ዞኑ ስለሚፈጠረው ችግር እኮ እኔ ተጠያቂ ነኝ። በዞኑ ስለሚፈጠረው ችግር የትኛውም ዜጋ ችግር የሚደርስበት ከሆነ ቁጥር አንድ ተጠያቂው እኔ ነኝ። ስለዚህ በዛ መንገድ መነጋገር እጅግ በጣም ጠቃሚ ነው ብለን እናስባለን እና ትንሽ እኛም ከአቅማችን በላይ እየሆነ ነው። አሁን እዚህ ቢሮ ስራ መስራት እየቻልን አይደለም። ተፈናቃዮች እየተደራጁ 20፣ 30፣ 40 እየሆኑ ይመጣሉና በዜግነታቸው በማንነታቸው መፈናቀል የለባቸውም ብለን ስናበቃ በውስጥ ግን መፈናቀሉ ካልቆመ ትርጉም የለው።
ከ28 ሺህ በላይ ተፈናቃዮች በደብረ ብርሃን ከተማ ምቹ ባልሆነ ሁኔታ ላይ ይገኛሉ። ከተቻለ ወደ አካባቢያችን ብንመለስ፣ አለበለዛ ክልሉ ውስጥ በሚገኝ ቦታ እንድንሰፍር ይደረግ የሚሉት ተፈናቃዮቹ የዕለት ጉርስ እንኳን ለመሸፈን አልቻልንም ነው የሚሉት። ጉዳዩ ከአቅም በላይ መሆኑን ያነሳው የሰሜን ሸዋ ዞን አስተዳደር በበኩሉ በየደረጃው ያሉ አካላት ለመፍትሄው ሊሰሩ ይገባል ብሏል።
አሁን የጀመርነውን የሰላም ጉዞ ሊያደናቅፍብን ይችላል የሚል ስጋት አለን እኛ። ምክንያቱም እዚህ የመጡ ዜጎች ምግብ ካላገኙ፣ መጠለያ ካላገኙ በጣም አስቸጋሪ ነውና ይሄን እንግዲህ በቻልነው መጠን ለመደገፍ እኛ ጥረት እያደረግን ነው፣ ግን ከዞኑ አቅም በላይ ነው እና ይሄን በተገቢ መንገድ የሚመለከተው አካል አስተያየት ሰጥቶ ተገቢውን ስራ ቢሰራ መልካም ነው ብለን እናስባለን።
ከኦሮሚያ ክልል ወደ ዞኑ የሚመጡ ተፈናቃዮች በየጊዜው ቁጥራቸው እየጨመረ ሲሆን ረጂ ድርጅቶችም ቢሆን አስፈላጊውን ድጋፍ እንዲያደርጉ ጥሪ ቀርቧል።